ሙያችን ስላኮራን እግዚአብሔር ይስጥልን ማለት እወዳለሁ። የሚዲያ አመራር በሀገራችን ኢትዮጵያ ውስጥ እንግዲህ መሴ የጻፈው የውስጥ ችግርን ነው። በአብዛኛው የሚዲያዎች እንዴት ሊመሩ ይችላሉ ወይም እንዴት ሊወድቁ ይችላሉ ከአመራር ችግር ምክንያት። እና ይሄ ደግሞ በሀገራችን ኢትዮጵያ በብዛት ሚዲያዎቻችን ላይ በዚህ በ private ኡ በግሉም ሆነ መንግስት ፋይናንስ በሚያደርጋቸው፣ ዝም ብላችሁ የመንግስትን ፋይናንስ የሚያደርጋቸው ለምሳሌ ብታስቡ ምንም ፋይናንስ ባያደርጋቸው ይቆማሉ ወይ የሚለውን፣ ብቻቸውን ምንም በጀት ባይኖራቸው ነግደው አትርፈው መቀጠል። ይህም አንዱ እንግዲህ እዚህ ውስጥ የሚዲያ አመራር የሚዲያዎቻቸው እጅግ ሀብታሞች ናቸው። ትልልቅ building ኦች ዋና ከተሞቻቸው ላይ ያቆሙት የሚዲያ ባለቤቶች ሚዲያዎች ናቸው። እና እዚህ ናይሮቢ Nation Building ታያላችሁ። SABC South Africa ውስጥ ከፍተኛው የገንዘብ ምንጭ፣ ትልቁን ፋይናንስ የሚያንቀሳቅሰው፣ ብዙ ሀሳቦች ቅድም ይዘት የተባለው ይዘትን ይዞ በፋይናንስ ከፍተኛ ደረጃ ላይ እያንዳንዷ ቢዝነስ ላይ የራሱን ኮሚሽን ያስቀመጡ ብዙ ሚዲያዎች አሉ። ይሄ ሚዲያን lead የሚያደርጉበት የሚመሩበት መንገድ አተያያቸው ትልቅ ስለሆነ ነው። እንግዲህ በአብዛኛው መሴ የውስጥ ችግር internal problem የሚዲያዎች አንዱ የአመራር ችግር ነው። External ኡ ደግሞ አለ። ሚዲያዎች እንዳያድጉ እንዳይበለጽጉ የሚያደርገው ለረጅም ጊዜ ኢትዮጵያ ውስጥ በጣም በችግር ውስጥ የመጣ ሚዲያ ነው ያለን። በ1984 የኢትዮጲስ የእስክንድር ነጋ ጋዜጣ ከመጣበት ጊዜ ጀምሮ እስከ 1991 ዓመተ ምህረት እንኳን ወደ 300 ጋዜጦችና መጽሔቶች ኢትዮጵያ ውስጥ መጥተው ሁሉም ሞተዋል። የሞቱበት ምክንያት አንዱ የውስጥ ችግር፣ የአመራር ችግራቸው ነው። ሌላው ሁለተኛው ጫናው፣ እስራቱ፣ መከራው፣ መደብደቡ፣ ሚዲያዎቹ መዘጋታቸው አንዱ ችግር እሱ ነው። እሱም በደንብ መዳሰስ አለበት ወደፊት። ብዙ ጋዜጠኞች የሚታሰሩባት፣ ረጅም ዓመታት የሚታሰሩባት፣ የሚንገላቱባት ስለነበረች እንደ ቢዝነስም አዋጭ አይደለም ብለው ብዙ ሰዎች ይሸሻሉ። ልጆቻቸው ጋዜጠኛ እንዲሆኑ የማይፈልጉ ወላጆች ብዙ ናቸው። የጋዜጠኞች መከራ ለረጅም ጊዜ ኢትዮጵያ ውስጥ ስለነበረ Top 10 enemies of the press የሚባለው፣ 10ሩ የፕሬስ ጠላቶች ከሚባሉ ሀገሮች በብዛት ኢትዮጵያ ትጠቀስ ነበር። 1990ዎች ውስጥ እስከ 97 ድረስ የኢትዮጵያ ፕሬስ ሄዶ ባዶ ሆኖ የተከለከለበት። ለምሳሌ ABC የሚባል አዲስ Broadcasting Company የሚባል እዚህ ኢትዮጵያ ውስጥ የተቋቋመ ትልቅ ግዙፍ company መንግስት ነው የወረሰው። ህንፃውንም የስቱዲዮ እቃዎቹንም የማተሚያ መሳሪያውንም በሙሉ 2001 ዓመተ ምህረት። ስለዚህ አበረታች አይደለም ኢትዮጵያ ውስጥ external force ኡ አደገኛ ነው። ያንን የሚከላከሉ ተቋማት መገንባት አለብን። አመራር የኢትዮጵያን ሚዲያ የወደፊቱን አቅጣጫ ለመበየን ለማየት ለምሳሌ አሁን 30ኛ ዓመቱ ነው ነፃ ፕሬስ ከመጣ ከ84 ዓመተ ምህረት በኋላ እስካሁን ድረስ ባለ። ስለዚህ እንደው 25 ዓመቱን እንኳን ብንቀንስ 2009 ድረስ ያለውን አሁን ሌላ ሁለተኛው ትውልድ ላይ ነው ያለነው ስንል 25 ዓመት ያሳለፍንበትን መድገም አይጠበቅብንም። እሱን ትተን አዲሱን እይታ የሚዲያ እይታ ማምጣት አለብን። ለምሳሌ ኢትዮጵያ ውስጥ 84 ዓመተ ምህረት የንግድ ይሄ የግል ባንኮችና የኢትዮጵያ ነፃ ሚዲያዎች እኩል ነው የጀመሩት ስራ። ዛሬ የግል ባንኮች ያሉበትን ደረጃ አስቡት። ትልልቅ ሰማይ ጠቀስ የህንፃ ባለቤቶች፣ ብዙ ሺህ ሰራተኞችን የሚያስተዳድሩ፣ ለብዙዎች አለኝታ የሆኑ የኢትዮጵያን ነፃ ፕሬስ ደግሞ ይዩት እንደገና እኩል የጀመሩ ዛሬም ስፖንሰር ፈላጊ ነው በየቦታው በጣም በችግር ውስጥ ያለ ነው። ያ መንግስት ስለያዘው የባንክን ጉዳይ እንዲያድግ ተደርጓል። ይሄም እንክብካቤ ይፈልጋል። ነፃ ፕሬስ ተወልዶ ካላሳደግነው በስተቀር መንግስት ጡጦንም ወተቱንም ምግቡንም መስጠት አለበት እንዲያድግ። ባለሙያዎች መያዝ አለባቸው። እንክብካቤ ይፈልጋል። ከባለሙያዎች ጋር መስራት ይፈልጋል የኢትዮጵያ ሚዲያ። ስለዚህ እነዚህ ነገሮች ከተቀረፉለት ይሄ የመሴ መሰለ ገብረሕይወት መጽሐፍ በጣም ብዙ ነገሮችን ለሚዲያ አመራሮች፣ ለሚዲያ ጀማሪዎች፣ በስራ ላይም ላሉ በቀላል ቋንቋ፣ በራሳቸው ቋንቋ፣ በቤት ቋንቋ የተጻፈ መጽሐፍ ነውና ትልቅ ነገር ይጨምርልናል። ስለዚህ የኢትዮጵያ ሚዲያ ለማሳደግ መሰለ ገብረሕይወት ያመጣልን መነጋገሪያ እያንዳንዱ media house ውስጥ በየ table ኡ ላይ ሊቀመጥ የሚገባ ትልቅ መጽሐፍ ነው። እግዚአብሔር ኢትዮጵያንና ሕዝቧን ባርክልን። እጅግ አድርጌ አመሰግናለሁ። ውድ
ጭምር ነውና ከጋዜጠኝነቱና ከታሪክ ተመራማሪነቱ ባሻገር ማለት ነው። Thank you very much። አሁን የመጨረሻውን ትንታኔ እናይና ከዛም ደግሞ አንድ መዝናኛ ነገር አዘጋጅተናል። ዳዊት ልጋብዘው ወደ መድረክ፣ ከኛ ዘመን ጋዜጠኛ ማለት ነው፣ ከፋና ብሮድካስቲንግ ኮርፖሬት። እሱም ያየበትን።